ተነግሯል። ያ ማንን ነው የሚያሳየው? ኢየሱስን ነው የሚያሳየው። የእግዚአብሔር ጽድቅ ተገለጠ። ተዘልለን እንቀመጥ ዘንድ፣ እንድን ዘንድ እግዚአብሔር ከዘላለም እስከ ዘላለም ይባረክ። የዳዊት ቁጥቋጥ የሆነው ኢየሱስ መጥቶ፣ መሲሐችን ኢየሱስ መጥቶ በምድር ላይ ጽድቅንና ፍርድን አድርጎ ወገኖቼ ሆይ ተዘልለን እንድንቀመጥ አደረገ። እግዚአብሔር ጽድቃችን ነው። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ተገልጧል። በዚህ ጽድቅ ነው የምንድነው። በራሳችን ጽድቅ አንድንም፣ አንድንም ወገኖቼ። በራስ ጽድቅ መዳን የለም። ሰው የራሱ የሆነ ጽድቅ የለውም። አዎ፣ ቢለፋ ቢወጣ ቢገባ የፈለገውን ነገር ቢያደርግ የሚድነው በእግዚአብሔር ጽድቅ። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ኢየሱስ የተትረፈረፈ ጸጋን ይዞ መጥቶ አዳነ። እኔ ሕይወት ልሆንላችሁ ልበዛላችሁ መጣሁ አለ። ጸጋው በእምነት አድኗቸዋል። እኛ እስከ ሙላቱ ተቀብለናል። በጸጋ ላይ ጸጋ ተሰጥቶናል። ይህን ልንረዳ የምንችለው ኢየሱስን ወደ ሕይወታችን ስናስገባ ነው። የጸጋው ምስጢር ቀስ እያለ ይበራልናል። ከሙላቱ መቀበላችንን በሂደት እናውቃለን። በጊዜ ርዝመት ውስጥ እናውቃለን። አሁን ግን ጸጋው በእምነት እንዳዳነን አምነን እንቀበል ወገኖች። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እግዚአብሔር ጽድቃችን ነው። የራሳችን የሆነ ጽድቅ የለም። ተዘልለን የምንቀመጥበት የምንድንበት ጽድቅ የለም። ቢኖርማ ይጻፍልን ነበር፣ በአንተ ጽድቅ ድነሃል ተብለን። የእግዚአብሔር ጽድቅ ተገልጧልም አይባልልንም ነበር ወገኖቼ። እግዚአብሔር ጽድቅ ያለ ሕግ ተገልጧል። የምትድነው በጸጋ ነው። በተትረፈረፈ ጸጋ ጌታ ያድንሃል። እንዴት? እመንና ተቀበለው። ኢየሱስ የሞተው አንተን ስለማጽደቅ፣ ከሙታን የተነሳው አንተን ስለማጽደቅ፣ ስለ በደልህ አልፎ ተሰጥቶ አንተን ስለማጽደቅ ተነስቷል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ትጸድቃለህ። እግዚአብሔር ኢየሱስ ክርስቶስን በማመን የሚገኘውን የእግዚአብሔር ጽድቅ ተቀበል። እንዲያው በጸጋው ምን ያደርግሃል? ያድንሃል፣ ያጸድቅሃል። እግዚአብሔር የተመሰገነ ይሁን። የምንድነው በእግዚአብሔር ጽድቅ ነው፣ በራሳችን ጽድቅ አይደለም። በራሳችሁ ጽድቅ ያላችሁ ሰዎች ዛሬ ወደ እግዚአብሔር ጽድቅ ነው። ኢየሱስ ክርስቶስን በማመን ወደሚገኘው ጽድቅ ኑ ብዬ ጋብዛችኋለሁ። እግዚአብሔር የተመሰገነ ይሁን። ከራሳችሁ ጽድቅ ውጡ። አንድ ሁለት ብላችሁ ከምትቆጥሩት ጽድቅ ውጡ። ያ ፈሪሳዊው ሉቃስ 18 ላይ ባለፈውም እንዳየነው አንድ ሁለት ብሎ በቆጠረው ጽድቅ አልዳነም። ከሱ ይልቅ ያ ቀራጩ እኔን ኃጢአተኛው ማረኝ እያለ ደረቱን የሚደቃው ሰው ጻድቅ ሆኖ ወደ ቤቱ ተመለሰ። ማረኝ ብሎ አምኖ ስለመጣ፣ የእግዚአብሔርን ጽድቅ አምኖ ስለመጣ። ሰው የሚቆጠር ጽድቅ የለው። በጣም በምግባር የበለጸጋችሁ ሰዎች ልትኖሩ ትችላላችሁ፣ ብዙ ትሩፋት የምትሰሩ፣ በራሳችሁ ጽድቅ ግን አትድኑ። የምትድኑት በእግዚአብሔር ጽድቅ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጽድቅ ተገልጧል። በሕግና በነቢያት የተመሰከረለት በእርሱ ነው የምትድኑት። መልካም ነገር አታድርጉ እያልኩ አይደለሁም። የዳነ ሰው መልካም ነገር ማድረግ ይጠበቅበታል። ስለ ዳንን ነው መልካም ነገር የምናደርገው እንጂ ልንድን አይደለም። ልንድንማ መልካም ነገር ብናደርግ የእግዚአብሔር ጽድቅ ያለ ሕግ የተገለጠው የእግዚአብሔር ጽድቅ ወደ እኛ አይመጣም። ያለ ሕግ ተገልጧል የእግዚአብሔር ጽድቅ በሕግና በነቢያት የተመሰከረለት ተብሎ አይነገርልንም ወገኖቼ። ስለዚህ ወደዚህ የእግዚአብሔር ጽድቅ ነው። የራሳችንን ጽድቅ በቃ እንጣል። ምንም በቃ የፈለገ አይነት ነገር አድርጉ። 40 ዓመትም በር ዝጉ። ከሰው ተነጥላችሁ ከሀገር ወጥታችሁ ለብቻችሁ ኑሩ። በዱርም ውስጥ ተቀመጡ። የፈለገ ነገር አድርጉ። ሰዎችን የሚያድን የእግዚአብሔር ጽድቅ ተገልጧል። በሕግና በነቢያት የተመሰከረለት። የሕግና የነቢያትን ምስክርነት አሳየኋችሁ። እነ አብርሃም የጸደቁት በእምነት ነው። ጻድቅ በእምነቱ በሕይወት ይኖራል። ጻድቅ ግን በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም ብሏል። በእምነት ነው በሕይወት የምንኖረው። የጻድቅ ኑሮ የእምነት ኑሮ፣ ኢየሱስን ማመን ነው ከኛ የሚጠበቀው ለመጽደቅ። ስለዚህ አንድ ሁለት ብለን ከምንቆጥረው ጽድቅ ወጥተን ወደ እግዚአብሔር ጽድቅ እንምጣ። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እግዚአብሔር የተመሰገነ ይሁን። ሌላው መጽሐፍ ቅዱስ ምንድን ነው የሚለን? ሁለተኛ ቆሮንቶስ 5:21 ላይ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ኃጢአት አደረገው ይላል። በማ ሆነን? በእርሱ ሆነን። የእግዚአብሔር ጽድቅ የምንሆነው በክርስቶስ ነው። በክርስቶስ ካልሆነን የእግዚአብሔር ጽድቅ መሆን አንችልም። እኛን የእግዚአብሔር ጽድቅ ለማድረግ ኢየሱስ ክርስቶስ ኃጢአት ሆነ። ኃጢአት ያላወቀውን እግዚአብሔር አብ ኢየሱስ ክርስቶስን ስለ አንተ ስለ እኔ ምን አደረገው? ኃጢአት አደረገው። በማ ሆነ? በእርሱ ሆነ የእግዚአብሔር ጽድቅ እንድትሆን። በእርሱ ካልመጣ እግዚአብሔር የሚያውቅህ በኃጢአት ነው። በእግዚአብሔር ፊት ኃጢአተኛ መቆም አይችልም። ኃጢአት መቆም አይችልም። እግዚአብሔርና ኃጢአት በጣም ኃጢአት አጸያፊ ነው፣ የእግዚአብሔርን ፊት የሸፈነው። ስለዚህ የእግዚአብሔር ጽድቅ የምትሆነው በማ ሆነ ነው? በክርስቶስ ሆነ። በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ኃጢአት አደረገው። በማ ሆነን? በእርሱ ሆነን። ለዚህ ነው ቤዛችን የምንለው። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ የምንለው ለዚህ ነው። እርሱ ክርስቶስ ቤዛ ሆኖልናል፣ ምትክ ሆኗል። ስለዚህ እግዚአብሔር ሲያየን በኢየሱስ ክርስቶስ ውስጥ ከሆነ ጽድቃችንን ነው የሚያየው። በኢየሱስ ክርስቶስ ውስጥ ሳንሆን ግን ብንመጣ የእግዚአብሔር ቁጣ በእኛ ላይ ነው። አዎ፣ በቃ ለእኛ ምትክ የሆነው ኢየሱስ ግን በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ አድርጎናል። ኃጢአት ሆኖ ኢየሱስ ኃጢአት አደረገው እኮ፣ ፊቱን ያዞረበት እኮ፣ አባት ሆይ ለምን ተውከኝ እስኪል ድረስ ፊቱን ያዞረበት እኮ ኃጢአት ሆኖ እኮ ነው ኢየሱስ ስለ አንተ፣ ስለ እኔ፣ ስለ እያንዳንዳችን በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። በክርስቶስ ስትሆን የማን ጽድቅ ነህ? የእግዚአብሔር ጽድቅ ነህ። በክርስቶስ ስትሆን አዲስ ፍጥረት ነህ። እግዚአብሔር በዛ ነው የሚያውቅህ፣ በዛ ማንነት ነው የሚያውቅህ። በክርስቶስ ካልሆንክ አያውቅህም። በቃ ስለዚህ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ይላል። ይሄ የእግዚአብሔር ጽድቅ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ በእርሱ መሆን ያስፈልገናል ወገኖች። በክርስቶስ ዛሬውኑ አሁኑኑ ፈጥነን በእርሱ እንሁን። አሁኑኑ በቃ ነገ ተነገ ወዲያ ሳንል አሁኑኑ በእርሱ እንሁን። ኃጢአት ያላወቀውን ጌታ ኃጢአት አደረገው ይላል። በማ ሆነን? በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ብሎ የእግዚአብሔር ቃል ወገኖች ሆይ ይነግረናል። እንደገና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ስለዚህ ምን አለ? ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትን በተደረገልን በክርስቶስ የሆናችሁ ከእርሱ ነው ብሎ ይናገራል። ከእርሱ ቤዛነት ተደርጎልናል። ከእርሱ ወገኖች ሆይ ጥበብና ጽድቅ ቅድስና ሆኖልናል። አዎ፣ እነዚህ ነገሮች ሁሉ ወገኖቼ ከኢየሱስ ክርስቶስ የሆነልን ነገር ቤዛነት ቢሆን ጥበብ፣ ጽድቅ፣ ቅድስና። ሰው ምንም ቅድስና የለውም፣ ቤዛ የለውም፣ ጽድቅ የለውም። ከክርስቶስ የተነሳ ግን እነዚህ ነገሮች ሁሉ ለእኛ ሆኑልን። ጥበብና ጽድቅ ሆነልን፣ ቅድስና ሆነልን፣ ቤዛነት ሆነልን፣ ተደረገልን። አዎ፣ በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ይሄ ጌታ እነዚህን ነገሮች ሁሉ ወደ ሕይወታችን አምጥቷል። ቤዛነትን፣ ጽድቅን፣ ቅድስናን፣ ጥበብና ቅድስናን፣ ቤዛነትን ሁሉ አምጥቶልናል። እና ይሄ ጌታ በጣም አስፈላጊያችን ነው ወገኖች። Just በእምነት ብቻ በታሪክ ብቻ የምናውቀው ሊሆን አይገባም። በጥቅስ ብቻ የምናውቀው ሊሆን አይገባም። በእርሱ ልንሆን ይገባል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በእርሱ መሆን አለብን ወገኖቼ። በእርሱ ሆነን ነው የእግዚአብሔር ጽድቅ የምንሆነው። ስንቱን ነገር ነው የሸፈነልን። ኃጢአት እኮ ነው የሆነልን። አንድ ሰው ሁንልኝ ብትለው እኮ ሊሆንልህ የማይችለውን ነው ኢየሱስ የሆነልህ። ኃጢአት ሆኖልን በጣም ወዳጃችን ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ነፍሱን ሰጥቶልን ኃጢአት ሆኖልን ቁጣውን ተቀብሎ መርገም ሆኖ ስለ በደላችን ደቆ የደህንነታችን ተግሳጽ በእርሱ ላይ ሆኖ፣ ኧረ ምን ያልሆነው ነገር አለ?
ይሄ ሁሉ የሆነው በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ነው። በኢየሱስ ክርስቶስ በማመን የሚገኝ ጽድቅ ነው የእግዚአብሔር ጽድቅ። ወደዚህ ወደ እግዚአብሔር ጽድቅ አሁን ግቡ ወገኖች። ኢየሱስ ሆይ የሕይወቴ ጌታ ነህ፣ እኔ እቀበልሃለሁ። አንተ ጌታዬ ነህ። በብዙ መረዳት ወደ እኔ መጥተሃል። አሁን በአንተ መሆን እፈልጋለሁ። ሕይወቴን አሁን በቅጽበት ለአንተ እሰጣለሁ በሉ። ከእኔ ጋር እስቲ የቃል ኪዳን ጸሎት እናድርግ። በዚህ ቃል ሕይወቴ ተነክቷል። ሕይወቴን ለጌታ ለኢየሱስ ክርስቶስ ልሰጠው እፈልጋለሁ። በእርሱ መሆን እፈልጋለሁ። የእግዚአብሔር ጽድቅ ዛሬ እንድሆን እፈልጋለሁ የምንል ሰዎች እስቲ ፈቃደኞች ከሆንን ከተቀመጥንም ከመቀመጫችን ተነስተን ስራም እየሰራን ያለን ሰዎች ከስራችን መለስ ብለን ዛሬ ከዚህ ጌታ ጋር ቃል ኪዳናችንን እናድስ። አዎ እናውቀው ይሆናል። አዎ ልክ ነው። እናድስ። በቃ እስቲ ዛሬ ቃል ኪዳን እንግባ። ሕይወታችን ለእርሱ በቃ ሙሉ ማንነቴን እኔነቴን ለአንተ ሰጥቻለሁ ጌታ ሆይ፣ በአንተ በኩል ካልሆነ የእግዚአብሔር ጽድቅ ልሆን አልችልም። እግዚአብሔር አያውቀኝም። ሕይወቴን ለአንተ ሰጣለሁ በሉ። ዛሬ ወደ ሕይወታችሁ ይሄ ኢየሱስ ይገባል። በቃ የምትፈሩበትን ነገር ኃጢአት ያስፈራል። ኃጢአት ሆኗል ይሄ ኢየሱስ። ቁጣ ያስፈራል። ቁጣን ተቀብሏል ይሄ ኢየሱስ። የምትፈሩበትን ነገር ሁሉ እርሱ አስወግዶታል፣ ወስዷል። ያልሆነው ነገር የለም። እግዚአብሔር የእርሱ ጽድቅ ሊያደርገን ኢየሱስን ሰጥቶናል፣ አሳልፎ ሰጥቶታል። በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ወገኖቼ፣ እግዚአብሔር የሚያውቀን በእርሱ ስንሆን፣ በእርሱ መሆን ሃይማኖት መለወጥ አይደለም። ባላችሁበት በየትኛውም ሃይማኖት ውስጥ ሁኑ፣ ባላችሁበት በጥንቷ ኦርቶዶክስም ውስጥ ተቀመጡ። ከዚህ የመጣ ከዛ የመጣ አይልም። ዋናው ነገር በእርሱ መሆን፣ በክርስቶስ መሆን። እኛ የሃይማኖት ለውጥ እንዲደረግ አይደለም እዚህ የምንናገረው፣ ሕይወት እንዲለወጥ፣ ሰው የእርሱ እንዲሆን፣ የክርስቶስ እንዲሆን እና ይህን መልእክት የምትሰሙ ከኔ ጋር የቃል ኪዳን ጸሎት እናድርግ። እግዚአብሔር አምላክ ሆይ እናመሰግንሃለን። በአንተ ሆነን የእግዚአብሔር ጽድቅ ስለሆነን እናመሰግንሃለን። የእኛ የምንለው ጽድቅ የሚቆጠር ጽድቅ የለም። ጌታ ሆይ በደላችን እንደ ነፋስ ወስዶናል። ጽድቃችን የመርገም ጨርቅ ነው። ጌታ ሆይ አንድስ እንኳን ጻድቅ የለም ተብለናል። የኔ ጌታ ልዩነት ሳይኖር ሁሉ በድለዋል፣ የእግዚአብሔር ክብር ጎድሏቸዋል ተብለናል። ጌታ ሆይ በእርሱ ሆነን ነው የእግዚአብሔር ጽድቅ የሆን ነው። ይሄ ይብራልን ጌታ ሆይ ዛሬ በእርሱ መሆን ይግባንና በእርሱ እንሁን። ጌታ ሆይ በአንተ ውስጥ ልሁን እንበለው፣ እንጋብዝ ጌታ ሆይ ወደ ሕይወታችን ይሄን ጌታ በአንተ ውስጥ ልሁን፣ ልደበቅ በአንተ ውስጥ እንበል። ጌታ ሆይ፣ ጌታ ሆይ ሕይወታቸውን ለአንተ ያልሰጡ ሰዎች በዚህ ሰዓት ሕይወታቸውን ለአንተ ይስጡ። ጌታ ሆይ ሕይወታቸውን ፈቅደው የሰጡህን ሕይወታቸውን ተቀበል። አንተ ተረከባቸው። በዚህ ሰዓት ወደ ሕይወታቸው ግባና ሕይወታቸውን ንካ፣ ሕይወታቸውን ለውጥ፣ አዲስ ፍጥረት አድርጋቸው፣ በአንተ አድርጋቸው፣ የእግዚአብሔር ጽድቅ አድርገህ ተቀበላቸው። ስለ ሁሉ እናመሰግንሃለን። ስላስተማርከን ቃል ተመስገን። እነዚህ ሰዎች ደግሞ የወሰኑ ጌታ ሆይ ፈቃደኛ ሆነው ከኔ ጋር የጸለዩ ስማቸው በሕይወት መዝገብ የተጻፈ ይሁን። ከዚህ በኋላ በእርሱ መሆናቸውን ያውጁ፣ ይመስክሩ፣ ይናገሩ። አዳኜ የሆነው እርሱ ነው፣ ጽድቄ የሆነው እርሱ ነው፣ ቅድስናዬ ቤዛነቴ የሆነው እርሱ ነው እንዲሉ አባትና አምላክ አንተ እርዳቸው። ስምህ ይባረክ። ኦ እግዚአብሔር አባት ሆይ እናመሰግንሃለን። እናንተ ይህን ቃል ኪዳን ከኔ ጋር የቃል ኪዳን ጸሎት ያደረጋችሁ እግዚአብሔር ይባርካችሁ። አሁን ደግሞ በተማርነው ትምህርት መሰረት እጸልያለሁ። እግዚአብሔር አባት ሆይ እናመሰግንሃለን ስላስተማርከን፣ ክብር ለስምህ ይሁን። ጌታ ሆይ ስለ ሕያው ቃል ተባረክ። ጌታ አባት ሆይ በእውነት በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እናመሰግንሃለን የኔ ጌታ። በሕግ መዳን ስላልቻልን ኃጢአት ሕግ ኃጢአተኝነታችንን የገለጠብን በመሆኑ ጌታ ሆይ እኛን ለማጽደቅ የእግዚአብሔር ጽድቅ ተገልጧል አሁን አልከን። ጌታ ሆይ፣ ጌታ ሆይ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው ይሄ የእግዚአብሔር ጽድቅ። ተዘልለን የተቀመጥንበት፣ እኛ ያልለፋንበት፣ ያልወጣንበት፣ ያልወረድንበት፣ እንዲሁ በጸጋ የዳንበት፣ በቤዛነት ቤዛ በሆነልን በኢየሱስ ክርስቶስ አማካኝነት የዳንበት ጽድቅ ነው። ስምህ ይባረክ። ቤዛችን ይታየ። የነፍሳችን ለውጥ የከበረው ጌታ ይታየ።
ጌታ ይሄንን እንዳናራክስ፣ አቤቱ ጌታ እንዳናይ መጋረጃ የሆነብን በጌታ በኢየሱስ ስም ግርዶሽ ሁሉ ይነሳ። ሰይጣን በኢየሱስ ስም ይመታ። እግዚአብሔር አባትና አምላክ ሆይ፣ ቤዛችን በሆነው በኢየሱስ እንዲያው በጸጋው ድነናልና እናመሰግንሃለን። የእግዚአብሔር ጽድቅ ተብለን ተቆጥረናልና ጌታው በከፈለልን በኢየሱስ ዋጋ፣ ኃጢአት በሆነልን በኢየሱስ ዋጋ፣ ኃጢአት ያላወቀው ኢየሱስ ኃጢአት ሆኖ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ በሆነልን ጌታ፣ ጌታ ሆይ ስለተቀበልከን እናመሰግንሃለን። ስለ ቅዱሱ ቃል ስም ይባረክ። እነሆ ማንነታችንን የት ጋ እንዳለን ስለነገርከን እናመሰግናለን። ያንን የእግዚአብሔር ጽድቅ ስላወጅክልን እናመሰግናለን። በዚህ እውነት እንኖር ዘንድ እርዳን። ስለ ሁሉ ተመስገን። እኔንም ጌታ ይህንን እውነት አብራራ ዘንድ ስለረዳኝ አመሰግንሃለሁ። ክብር ምስጋና ለስምህ ይሁን። በኢየሱስ ስም ይሄ ትምህርት ጸንቶ በሕዝብ ውስጥ ልብ ውስጥ ይቀመጥ። ጌታ የታተመ ይሁን። ሰዎችን ይፍታ፣ ይፈውስ። ስለ ሁሉ ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ለዘላለም ይባርካችሁ። ትምህርቴን ጨርሻለሁ። ተባረኩልኝ።